ለምንድን ነው ከህይወታችን የማትወጣው?
አንቺ አናግሪኝ እንጂ እያወራሁሽ አይደል? ያቺ እንዳትወጣት ያልሽ አንቺ ቆሻሻ፣
እዚህ ጋር አንቺ ቆሻሻ ማትረባ።
ሶል
ቆይ እንጂ አዋሪኝ
ልቀቀኝ።
አንቺ
ስማ፣ ከእንዳንተ አይነቱ ዱርዬ የሚጠብቋት ሰዎች አሉ። እሺ?
ይሄ የኔና የሷ ጉዳይ ነው።
ሞራልን ሳላደንቅልህ አላልፍም። ቆሜ እንዳላወራ እቸኩላለሁ።
ሞት የቱ ጋ ነው በእናትህ እንደዚህ ያለች? ስማ፣ አንተ ማን ስለሆንክ ነው ሚስቴን ቤት የምትደብቃት?
እኔ ማንንም ሚስት አልደበቅኩም። እራሷ ነች ፈልጋ የመጣችው።
ሞት የቱ ጋ ነው በእናትህ እንደዚህ ያለች?
አንተንም ከዚህ አትሄድም። ቆይ።
አልሄድም። ይኸውልህ ሚስቴን ስጠኝ።
አሁንም ሚስቴ ትላለህ? አታፍርም ትንሽ? ያ ሁሉ ጉድ ወጥቶብህ።
ድንግሉ ምን ያሳፍረኛል?
ትሰማኛለህ? ከዚህ ሂድ እሺ።
ይኸውልህ ሌላ ነገር ውስጥ አትክተቱኝ። የመጨረሻ ማስጠንቀቂያ ነው የምሰጥ። እኔ እኮ ቤቴ አክብሬ የጠራኋችሁ እኮ ለዚህ አይደለም፣ ሚስቴ እንድትወስዱብኝ አይደለም።
እሱማ ቆየ እኮ ከሸኛል።
ቆይ አንተ ለምንድን ነው ከህይወታችን የማትወጣው?
አንቺም ደህና ህይወት እንዳለው ሰው ከህይወታችሁ እንዳትወጣ ምናምን ትኛለሽ። አንቺ ቆሻሻ
እዚህ ጋር አንቺ ቆሻሻ ማትረባ።
ሶል፣ ሶል፣ ቶ ከዚህ ጋር መተባደብ ትርፉ ድካም ነው።
ሶል ተው። ሲጀመር ይሄ ክብር አይወድለትም።
ትሰማኛለህ? ወንድ ልጅ በሚያፈቅራት ሴት ፊት ስለማይመታ ነው ዝም ያልኩ እንጂ ለዚህ ስራ አንጥፌ አንጥፌ ነበር መለቅ። ጭራሽ ባል መሆንም አማረ።
ቢሆንስ?
ትሰማኛለህ? ከዚህ ሂድ፣ አለበለዚያ ፖሊስ እጠራለሁ። እሺ?
ይኸውልህ አይደለም ፖሊስ፣ ለምን አየር ወለድ አጠራም? ከዚህ ቦታ ንቅንቅ አልልም።
እንግዲያውስ እዚሁ ቆመህ ታድራታለህ። እሺ?
እናንተ ውሾች ምን እንደማደርግ አሳያችኋለሁ። ሰብለ፣ አንቺ ሰብለ!
ሚኪ።
ወይ ሰብሊ፣
በጣም ይቅርታ አስጨንቋችሁ አይደል?
አንቺ ዝም ብለሽ ረፍት አድርጊ። የሚያስጨንቅ መች ጠፋና።
አሁን እንዴት ነሽ?
ትንሽ ማንጅራቴን ጨምደድ አድርጎኛል።
ባይጨመድድሽ ነበር የሚገርመኝ። እኔ ራሱ እኮ faint ልሰራ ፈልጌ ስለቀደምሽ ነው የተውኩት።
ሰብልዬ ምግብ ልስራልሽ? ጨው ያልበዛበት።
የግል ቀልድ ተጀመረ።
እንደዛ ነገር።
በቃ እኔ መጣሁ፣ ምግብ ልስራልሽ።
ብዙም አልራበኝም።
እንዴት ይርብሻል? ሐኪም ቤት አንድ ላስቲክ ግሉኮስ ምጥጥ አድርገሽ እኛን ይሞርሙረን እንጂ።
ሩት፣ በቃ የሆነ ነገር ስሪና አብረን ተሰብስበን እንበላለን።
እሺ።
ሰብለ! አንቺ ሰብለ!
ምንድን ነው የምሰማው? ጆሮዬ ነው?
አይደለም፣ መጥቶ ነው። ድጋሚ faint እንዳትሰራ ብዬ ነው።
ምን ቀረው? ምን ፍለጋ መጣ?
ሰብልዬ፣ አሁን እሱን ተይውና አንቺ ረፍት አድርጊ እሺ?
ቆይ እንዴት ነው የማርፈው? እንዴት ነው የምረጋጋው? እሱ ግን እንዴት ነው ከኔ ህይወት የሚወጣው? መቼም እሱ እኔን አይተወኝም። መቼም እንዲሁም ማሰቃየት ነው የሚፈልገው። መቼም እኔን አይተወኝም። መቼም አይተወኝም።
አረ ሰብሊ ተረጋጊ። ይሄ በአንድ ጥፊ የሚሞት ገለባ ነው እኮ።
ሰብሊ እባክሽን ተረጋጊ።
ራሴን ላጠፋ ነበርኩ። በሱ ምክንያት ራሴን ላጠፋ ነበርኩ።
ምን? ሰብሊ፣ ቆይ ምን ሆነሻል? ለምንድን ነው የማትረጋጊው ሰብሊ?
እኔ ከሞት ሁሉን ነገር ይተዋል። ካለዛ ጥላ ሆኖ ሊኖርብኝ ነው።
እንዴ ሰብሊ ሊገባሽ ይገባል እኮ። እሱ የሚፈልገው እንደዚህ እንድትሆኝ ነው። አንቺ ደግሞ የሚፈልገውን ነገር እያደረግሽለት ነው።
አቅቶኛል። ምንም አቅም የለኝም። ሞከርኩ ሞከርኩ፣ አቃተኝ።
ምንም አቅም የለኝም።
ሄደ።
ድሮስ ተገትሮ አይቀር።
ወይ ለተወሰነ ጊዜ ቤተሰቦቿ ጋር ትሄድ እንዴ?
አይ የትም መሄድ የለባትም። ለትንሽ ጊዜ እዚሁ ነው ማረፍ ያለባት።
ምናልባት እኮ ተመልሶ ከመጣ ብዬ ነው።
ተመልሶ ከመጣ ለእኔ ተውት።
ፍቅር፣
አንቺ
ምን አጠፋው?
እንዴት አባሽ ብትንቂኝ፣ እንዴት አባሽ ብትደፍሪ ነው?
ምነው ፍቅር አጠፋው እንዴ?
መቼስ እየቀለድሽ ነው እንጂ መቼም ከኔ ፍቅር ይዞሽ እንዳልሆነ አውቃለሁ።
ትሽ አንተ ደግሞ ምን ይፈቀራል?
ምን ነው ተጠምጥመሽብኝ ስተኝ እንደዚህ አልተጸየፍሽኝ?
ወይ ገንዘብ ላይ ነበራ ተጠምጥሜ የምተኛው። አሁን አንተ ከኔ የማትሻል መናጢ ድሃ ነህ።
ደደብ! አንቺ ደግሞ በጣም ደደብ ነሽ። ይኸውልሽ ቀይ መስመር ነው ያለፍሽው።
የምፈራ መስሎ ከሆነ ተሳስተሃል። አሁን ከዚህ ውጣ። ይሄ ስራ ቦታ ነው።
አንቺ አናግሪኝ እንጂ እያወራሁሽ አይደል?
ከአሁን በኋላ አጠገቤ እንዳትደርስ።
አንቺ ቆይ ማን ነው እንደዚህ የልብ ልብ የሰጠሽ? እመኚ፣ በዚህ ድርጊትሽ በደንብ ትጸጸችበታለሽ።
በቃ ተመለስ።
ቆይ እንድረስ።
አይ አያስፈልግም፣ ተመለስ።
ሩት ላንቺ ብዬ ነው።
እኔ ምንም አልሆንም።
ገብቶኛል።
ምኑ?
አትፈልጊኝም። በቃ ገብቶኛል። ምንም ልል አይደለም። ሰላም እንድትገቢ ብቻ ነው የምፈልገው።
ሶል፣
ችግር የለውም። አንቺ ሂጂ፣ ከጎንሽ አልሄድም፣ ከኋላ እከተልሻለሁ።
እንደዚህ በቀላሉ ተስፋ ትቆርጣለህ ብዬ አስቤ አላቅም ነበር።
ስትኮሳተር ፊትሽን አይተሽ ታውቂያለሽ?
ይቅርታ።
ደስ የሚል ፈገግታ አለሽ። ለምንድን ነው የማትስቂው?
ምናልባት ብዙ የሚያስቁ ነገሮች ስለማይገጥሙኝ ይሆን?
እኔ ስቀልድ እኮ እንዴት እንደምትኮሳተር። አንቺን ከተዋወቅኩ በኋላ ሌላ ሁሉ ለሞራል ነው የሚስቅልኝ ይመስለኝ።
እኔም እኮ በውስጤ እየሳኩልህ ነው።
እንዴት ነው እባክሽ በውስጥ የሚሳቀው?
እሱን ወደፊት አስተምርሃለሁ።
አሀ ወደፊት እንገናኛለን ማለት ነው።
ኦ እንግዲህ አትጀምር።
ራስሽ ነሽ እኮ ስለ ወደፊታችን ማሰብ የጀመርሽው።
እሺ በለኝ።
እሺ አገባሻለሁ።
የምሬን ነው።
እሺ ምን?
እባክህን በቃ ዳዊትን አታግኘው።
ያ ነፍሰ ቀጭን ምን እንዳያመጣ ብለሽ ነው?
እንድትጎዳ አልፈልግም።
አንቺ
ምንድን ነው?
ለእኔ ይልፋ በሞትክ ጥፋ የሚሉ ነገር ለምጄ ሰው ሲያስብል እንደዚህ ይሞቃል እንዴ?
ሂድ ጉረኛ።
አይዞሽ፣ እኔም መጉዳት አይችልም። አንቺ ግን ራስሽን ጠብቂ።
እሺ በቃ አሁን ደርሻለሁ፣ ተመለስ።
ከእህትሽ ጋር ታስተዋውቂኝ?
ሌላ ቀን።
እሺ፣ ነገ ትመጫለሽ?
አዎ። እሺ።
ሚኪ።
ወይ ሰብሊ፣
ይቅርታ አደረግልኝ።
አንቺ እኮ ምንም አላደረግሽኝም። ቆይ ግን ምን ያህል ብትፈሪ ነው እንደዚህ አይነት ውሳኔ ወሰንሽው?
ብዙ የሚያስፈሩ ነገሮች ነገረኝ። የመጀመሪያ ሰሞን ላመልጥ ሞክሬ ነበር። አንተና ሰለሞን የመጣችሁ ቀን
ሙሉ ቤት ውስጥ እኮ መጥቼ አይቼሽ ነበር።
በሳሎኑ በኩል በረንዳ አለ። እዛ አስሮኝ አፌን አፍሬ ነበር።
ይህ ውሻ የእጁን ማግኘት አለበት።
ተረጋጋ። አንተ ራስህ አይደለህ እኔን ተረጋጊ የምትለኝ?
ደግሞ እኮ አውቄ ነበር፣ እዛ ቤት ውስጥ እንዳለሽ አውቄ ነበር። ግን እንዴት ልይ?
አውቃለሁ፣ የምትችለውን ነገር ሁሉ ማድረግ እንደሞከርክ አውቃለሁ። እኔም ብዙ ላመልጥ ሞክሬ ነበር።
ደግሞ እኮ አውቄ ነበር፣ እዛ ቤት ውስጥ እንዳለሽ አውቄ ነበር። ግን እንዴት አድርጌ ልይ?
የሆነ ጊዜ አቤልን እሱ እንደገደለው ሲነግረኝ ግን በቃ።
ማን ነው አቤል?
ትዝ ካለህ ግቢ እያለን ጓደኛዬ ነበር።
ይሄ ሁለተኛ ዓመት ላይ ሞተው?
አዎ፣ እሱ እንደገደለው ነገረኝ።
እንዴ? እና እሱ በትርፍ አንጀት አይደል እንዴ ድንገት አጣድፎት የሞተው?
ታሞ ነው የሞተ ሲባል ትዝ ይለኛል። ግን በቃ አሳመነኝ።
ፍራቻው ስለነበርሽ አልፈርድብሽም። ብቻውን አልፏል። እሺ ተረጋጊ።
ሚኪ።
ወይ።
የዛን ቀን ማታ ምን ልትነግረኝ ነበር?
አይ እሱ ይደርሳል።
አይደርስም። ነገ ህይወቴ ላይ ምን እንደሚፈጠር አላውቅም።
ይኸውልሽ ሰብሊ፣ በፍራቻ እንድትኖር አልፈልግም። ይኸው ስሚኝ በደንብ፣ እኔን እንድታምኝ እፈልጋለሁ። እኔን ማመን አለብሽ።
አፈቅርሃለሁ። አንተ እንደሱ ካላሰብክ ችግር የለውም፣ ንጹህ እህትህ እሆናለሁ።
ሰብሊ፣ እኔ እኮ ከልጅነቴ ነበር ማፈቅርሽ።
አሁንስ?
አሁን እንዲያድገሽ ህይወት መስዋዕትነት እያስከፈለችሽ እያየሁ ልቤ እየደማ አፈቅርሻለሁ። እንባሽን ጠርጌ የሚገባሽን ህይወት ልሰጥሽ እፈልጋለሁ። ሰብልዬ፣ ሁሌ ምን ነበር፣ አንቺ ለእኔ ብቻ ነው የተፈጠርሽው። አየሽ፣ ፈጣሪ ደግሞ አላሳፈረኝም። ይኸው ቤቴ ድረስ አመጣልኝ። ከምታስቢው በላይ ነው ማፈቅርሽ። አፈቅርሻለሁ ሰብልዬ። በጣም ደስ ብሎኛል። በጣም ደስ ብሎኛል። ማነው?
አልተነሳችሁም እንዴ?
ኧረ ተነስተናል።
ሰብለ የት ሄዳ ነው?
ሰብለ ሻወር ነች።
ተረጋጋሽ ማለት ነው።
አዎ፣ አሁን ምንም አትልም።
እንዴት አደርክ?
እንዲህ ነው እንጂ ነቃ ማለት።
አስጨነቅኳችሁ አይደል?
አረ ተጨንቀንም ነቃ በልሽልን።
ሰብልዬ፣ ቁርስ ልስራ እንዴ?
አይ እኔ እሰራለሁ።
አይ ግድ የለሽም፣ እኔ እሰራለሁ።
ስራ አትበሉኝ እንጂ እኔ እበላለሁ። በእሱ አግዛችኋለሁ።
አንቺ አረፍ በይ፣ እኔ እሰራለሁ። እሺ።
ሩት ቆየች።
ተቀጣጥራችሁ ነበር?
አዎ፣ ያው አንቺን ለማየት ተቀጣጥረን ነበር።
ውይ ተቸግራችሁ እኮ። እኔ እኮ ደህና ነኝ። ቆይ ልደውልላት።
አይ ታይ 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 አይ ታይ፣ ልቧ እንዲያርፍ መታ ትጠይቅሽ።
አይ ትምጣሽ፣ ልቧ እንዲያርፍ። እንጨምር።
ኧረ ዘጭ ነው ያልኩት። ይብላኝ ለሩት።
ሰብሊ ቡና።
እሺ።
ለእኔም።
እሺ። ማነው?
እንዴት አደራችሁ ክቡራንና ክቡራት? እንዴ ቁርስ ካለቀ ድረስኩ።
ቆየሽ።
አረ ሰላም በለኝ። ይቅርታ በጣም።
ለነገሩ ትንሽ አስተርፍልሻል።
አይ እኔ እንኳን እህቴ ጋር በልቼ ነው የመጣሁት።
እችን እህትሽን ግን መች ነው የምታወቃት?
ባትተዋወቋት ብትቀርባችሁ ነው የሚሻለው።
እሱም የኔ ጥያቄ ነው።
እንደምታስቡት አይነት ሰው እንኳን አይደለችም። ባታውቋት ነው የሚሻለው።
ምንም ቢሆን እኮ እህትህ ናት።
እሱ ሰው
ሰብለ፣ አንቺ ሰብለ!
ይህ ድንጋይ ራስ
መቀለጃ ያደረገን አይደለ?
ሁለታችሁም ቁጭ በሉ።
ፍቅር ቆይ አሉ።
ፍቅር ነው ያለው
መሰለኝ። ቆይ ምን ተፈጥሮ ነው ማታ?
ምን አውቄ።
እንሂድ እንሂድ።
ሰብሊ፣ ለብቻችን ማውራት እንችላለን?
ምንም ለብቻችን የምናወራው ነገር የለም።
ሰብሊ፣ በትክክል እያሰብሽ አይመስለኝም።
ምንም ለብቻችን የምናወራው ነገር የለም።
ፍቅር፣
አሁን ለምን ከዚያ አትሄድም?
ችግር የለውም፣ ራሴን መከላከል እችላለሁ። ትሰማኛለህ? አንተ እኔ ባዶነት እንዲሰማኝ አድርገኸኛል። ዋጋ እንደሌለ ሰው እንዲሰማኝ ያደረግኸኝ። አንተ የምታወራበት ቀን አብቅቷል። እኔ ከአንተ የተሻለ ሰው ይገባኛል። እኔም እንደሌላ ሰው ደስተኛ ሆኜ መኖር ነው የምፈልገው።
ፍቅር፣ እኔ ደስተኛ አደርግሻለሁ።
ዝም በል። አሁን ላይ ምን አይነት ሰው እንደሆንክ አላውቅም። እኔ አፈቅረው የነበረው ዳዊት ግን እዚህ የለም። ወይም ደግሞ ምናልባት ነህ ብዬ የማስበው ዳዊት አልነበርክም።
ቆይ እኔ ፍቅር ምንድን ነው የምታወሪው? ግራ አጋባሽኝ እኮ።
ግራ ገባ አይደል?
እኔም እንደዚህ ነው ግራ የገባኝ። ግን ምን ባጠፋ ነው ይሄን ሁሉ ጭካኔ እኔ ላይ ያደረግከው?
ይኸውልሽ የእኔ እናት ስለማፈቅርሽ አንቺ ማጣት ስለማልፈልግ እኮ ነው።
አይደለም፣ አንተ በጣም ራስ ወዳድ ሰው ነህ፣ አታፈቅረኝም። ግን ደግሞ እኔ ታውሬ ነበር መስሎኝ ነበር። ግን እንደ በፊቱ በቀላሉ የምትጫወትባት ሰብል አይደለሁም። አሁን የሌላ ሰው ነኝ።
ፍቅር፣ የኔና ያንቺ መጨረሻ በፍጹም እንደዚህ ሊሆን አይችልም።
ግን ሆነ። በቃ አሁን ከዚህ ሂድ፣ ከህይወታችን ውጣ።
የነገርኩሽን ሁላ ረስተሽው አይደለም?
አልረሳሁትም። ከአንተ ጋር ካልሆንኩ ሚኪን እንደምትገለው፣ የምወዳችን ሰዎች እንደምትጎዳ አልረሳሁትም። መቼም አልረሳውም። ግን ደግሞ እንደዛ እንደማታደርግ አውቄያለሁ። ላሳለፍናቸው መልካም ጊዜያቶች ብለህ ሂድ፣ በቃ ሂድ።
ሰብሊ፣ ማንም እንደኔ ሊያፈቅርሽ አይችልም። ማንም አይጠብቅሽም። ቆይ እንጂ አዋሪኝ እንዴ!
ልቀቀኝ።
አንቺ
ስማ፣ ከእንዳንተ አይነቱ ዱርዬ የሚጠብቋት ሰዎች አሉ። እሺ።
በህይወት መቆየት ከፈለግ ከዚህ ጥፋ።
ይመስለኛል ዳዊት፣ ያንተ ጊዜ እዚህ ጋር አብቅቷል።
ሁልሽንም አሳይሻለሁ። እያንዳንድሽን ዋጋ ነው ማስከፍልሽ። ጠብቀኝ።
አመሰግናለሁ።
ምንም አይደለም። በቃ እንሂድ።
ማን አባቱ ስለሆነ ነው እሱ አንቺ ላይ የሚደርሰው?
ምን አባቱ አውቅለታለሁ።
ዛሬ መጥቶ ነበር?
ትናንትና ከሰዓት መጥቶ ሲፎክርብኝ ፈርቼው እዚህ ነው ያደርኩት።
እሱን ፈርተሽ ይሄ የተላገ ጣውላ መሰለ።
ምን ላርግ? ምንም ቢሆን ያው ወንድ ነው።
ይሄ ወንድ አሰዳቢ ምኑ ነው ወንድ? ዛሬ ተሳስቶ በመጣ።
እርግጠኛ ነኝ ያልሆነ ቦታ ነው ተደብቆ የሚጠብቀኝ።
ችግር የለውም፣ ምንም አይመጣም፣ አታስቢ።
አመሰግናለሁ የኔ ፍቅር።
አንቺ እኮ ነሽ እዚህ ለሚረባውም ለማይረባውም ጥርስሽን እያሳየሽ።
እኔማ ያው የስራው ባህሪ ሆኖብኝ ነው፣ ታውቅ አይደለ?
ግድ የለም፣ እዚህ የምትሰሪው ለትንሽ ጊዜ ነው።
አመሰግናለሁ።
በቃ ከስራ ስትወጪ አብረን እንሄዳለን።
አንቺ ግን ከዳዊት በኋላ እንደዚህ አይነት ነገር አታይም።
እባክሽ ከዳዊት እንዲገላግለኝ ብዬ ነው።
ራስሽን እንዳይገላግልሽ።
ምን ነው መንፈስ ያየሽ ትመስያለሽ።
ዳዊት ዞር በል ካጠገቤ ተወኝ።
እኔማ አንቺን ትቼሽ ነበር። አንቺ ነሽ መተሽ ሁሉንም ነገር ያመሰቃቀልሽው።
በቃ ተሳስቻለሁ። ያን ያክል ችግር የሚፈጥርብኝ አልመሰለኝም ነበር።
ሙች እሺ፣ አልመሰለሽም ነበር? ተይ እንጂ።
ዳዊት በፈጠረ ሁለተኛ አልደርስብህም። በቃ
ለሱ ትንሽ የረፈደ አይመስልሽም?
ዳዊት ሩት ናት። እኔ አንተን ልጎዳክ አልፈልግም።
እና ታዲያ ምን ሀሳብሽን አስቀየረሽ?
የሩት እህቷ
አልማዝ እስር ቤት አይደለች እንዴ?
ተፈታለች። መቼ እንደተፈታች አላውቅም፣ ግን አግኝታኝ አስፈራርታኛለች።
ታዲያ ለአንዲት ሴት ብለሽ እሷን ፈርተሽ እኔን ደፈርሽ?
እያወቅህ ዳዊት፣ አልማዝ እኮ ሰው ለመግደል ሁለት ጊዜ አታስብም።
እና ታዲያ ዳዊት ያስባል ያለሽ ማን ነው? አንቺ ያምሻል እንዴ?
በቃ ወንድ አንተ ብቻ ነህ።
አሃ፣ አዲሱ ፍቅረኛሽ መሆኑ ነው። ይኸውልህ በማይመለከት ነገር ውስጥ አትግባ። ይሄ የኔና የሷ ጉዳይ ነው።
ሞራልን ሳላደንቅልህ አላልፍም። ቆሜ እንዳላወራ እቸኩላለሁ።
በሉ በደንብ ተጨቃጨቁልን።
ዛፍ ላይ ወጥቶ የሚያወርደው ጣቱ።
የዚህ ቤት ጨዋታ እንደዚህ በቀላሉ የሚያልቅ ነገር አይመስልም። እና አይ አይ፣ እኔ በቃኝ፣ sister ጋር መሄድ አለብኝ፣ ትፈልገኛለች።
ጉዳቸውን እንስማ። አይ ቆይ ቆይ፣ ምሳ በልተሽ ነው የምትሄጂው።
ወይ ወይ ይቅርብኝ፣ እኔ እናት እዛው እበላለሁ። እናንተ በደንብ ሞቅ ደመቅ አድርጋችሁ ሸብረቅ አድርጋችሁ ጨዋታችሁን ቀጥሉ።
ልሸኝሽ።
ሩት እናመሰግናለን። እሺ።
ምንም አይደለም። ሰላም ዋሉ። እወዳችኋለሁ።
እንቀጥለዋለን።
ቀውስ የሆነ ልጅ እኮ ነው። ሰብልዬ እንዴት ነሽ?
ከምን ጊዜውም በላይ ደህና ነኝ። ረጅም ጊዜ ተሰምቶኝ የማያውቅ ሰላም ነው የተሰማኝ ያለው።
በጣም ደስ ይላል። ቅድም ባወራሽው ነገር ደግሞ በጣም ነው የኮራሁብሽ። አንድ ቀን ትክክለኛ ማንነቱን እንደምታየው እርግጠኛ ነበርኩ።
እንኪ ምን እንደሚቆጭ ታውቃለህ?
ምን?
ከአንተ ጋር ላሳልፍ የምችላቸውን ጊዜዎች ማባከኔ ብቻ።
ይኸውልሽ ሰብልዬ፣ ከአሁን በኋላ ብዙ ረዥም ጊዜ አለን። ደግሞ የፈጣሪ ሰዓት አይሳሳትም። እሺ።
ታውቃለህ፣ ፈጣሪ ለአንተ ብሎ የፈቀደው ነገር ይሄን ያህል መወሳሰብ የለበትም። አንዳንድ የማይሆን ነገር ላይ የሚሆን እየመሰለን እድሜያችንን እናባክናለን።
አንቺ ምንም የባከነ እድሜ የለሽም ሰብሊ። ይኸውልሽ አንዳንድ የህይወት መንገዶች ትምህርት ቤቶች ናቸው፣ ያጠነክሩሻል። አንቺ ደግሞ ከማውቃቸው ሰዎች በጣም ጠንካራዋ ሴት ነሽ።
አርፋጅ።
እንዴት ነህ?
ደህና ነሽ? ዳዊት ነው?
አይ አይደለም።
አትደብቂለት።
አይደለም አልኩ እኮ ሶል።
ከሱ ውጭ ማን ሊያስለቅስሽ ይችላል?
ሰለሞን እባክህ።
አሳየዋለሁ።
እህቴ ናት።
ምን?
እህቴ በጣም መጥፎ ሰው ናት። ትክክለኛ እህቴ አይደለችም። እኛ ጋር ነው ያደገችው። ግን በልጅነቷ ከቤት ጠፍታ ወደ አዲስ አበባ መጣች። እኔ አዲስ አበባ ከመጣሁ በኋላ የሚቀበለኝ ሌላ ዘመድ ስላልነበረኝ እሷ ጋር ነበር ያረፍኩት። መጀመሪያ አካባቢ ለእኔ በጣም መልካም ሰው ነበረች። ከዛ ግን
ከዛ ምን?
ወደ ራሷ ስራና ወደ ራሷ ህይወት ትስበኝ ጀመር።
ምንድን ነው የምትሰራው?
ሴቶችን ነው የምታቀርበው።
ማለት?
ሴቶችን ለሀብታም ታቀርባለች።
ምን?
ሶል፣ ወሬው እንድቀጥልልህ ትፈልጋለህ?
እሺ ንገሪኝ።
እኔም የቡና ቤት ስራ የጀመርኩት በእሷ በኩል ነው። መጀመሪያ አካባቢ ልክ ከክፍለ ሀገር እንደመጣሁኝ በጣም ጭምትና ማንንም ሰው የማልቀርብ ሴት ነበርኩኝ። ግን እንደዚህ የሆነች ከማንም ሰው ጋር ላቀርብሽ አልችልም ብላ የቡና ቤት ስራ አስጀመረች። በጣም ብዙ ሴቶች በእሷ መካሪነት አዲስ አበባ ገብተው ሲቀሩ የተሻለ ስራና የተሻለ ህይወት ያገኙ ይመስለኝ ነበር። እባክህን ሶል፣ አሁን የምነግርህን ነገር ለእነ ሚኪ እንዳልነግራቸው፣ ለእነሱ ዋሽቻቸዋለሁ።
ሚስጥርሽ ሚስጥሬ ነው።
ቡና ቤት እያለሁ ነበር ከዳዊት ጋር የተዋወቅነው። እሱም በገንዘቡ አታለለኝ። መጀመሪያ አካባቢ ገንዘቡን ብዬ ቢሆንም የቀረብኩት፣ በኋላ ግን እንደ ማንኛውም ሰው ትዳር ይዞ የመቆየት ህልም ስለነበረኝ ወደድኩት። ከዛ ግን ከእሱ ጋር ያለኝ ሁሉ ነገር ሲያበቃ ምንም ማረፊያ ስላልነበረኝ እህቴ ጋር ተመለስኩ።
እኔ የምልሽ ማን ነው ስሟ?
አልማዝ ትባላለች።
እና አሁን በምን ተጣልታችሁ ነው?
መስራት የማልፈልገውን ነገር ስታዘኝ ባለመታዘዜ ነው።
ምንድን ነው እሱ?
እሱን ማድረግ አልችልም። ሁሌም ቢሆን መሸሸጊያ ወንድ ብቻ ሊሆን አይችልም።
በፍጹም እንደዚህ አይነት ህይወት ውስጥ እንደማትመለሽ ቃል ግቢልኝ። ቆይ ለምን እኔ ጋር ህይወት መጥተሽ አትኖሪም?
አውቃለሁ ግን
ሩት፣ እኔ አልጎዳሽም፣ እጠብቅሻለሁኝ።
ሁሉም ሰው መጀመሪያ ላይ እንደዛ ነው የሚለው። ሁሉም ሰው መጀመሪያ ላይ እንደዚህ ነው የሚለው። እኔ ሰውን ማመን አልችልም። ሰውን በማመን በቂ የሆነ ጉዳት ተጎድቻለሁ።
ሩት እባክሽን ህይወትሽን አታበላሽው።
አሁን እንደ ልቤ ብድግ ብዬ መጥፋት አልችልም። ያኔም ቢሆን ዳዊት ጋር የገባሁት አሁን እንደ ልቤ ብድግ ብዬ መጥፋት አልችልም። ያኔም ቢሆን ዳዊት ጋር የጠፋሁት አልማዝ ታስራ ስለነበር ነው።
ለምን የታሰረችው?
ሰው ገላ።
ምን?
ሶል፣ ህይወቴ በጣም ከባድ ነው የምልህ ለዚህ ነው። ከአንተ ጋር ስሆን ፍጹም ሰላም ቢሰማኝም ግን ከአንተ ጋር ምንም አይነት future ላስብ አልችልም።
ግድ የለም፣ እሱን የሚያውቀው ፈጣሪ ነው። እሺ አሁን ተረጋጊ። ምሳ እንብላ።
እንዴ ሰብሊ፣ ደህና አይደለሽም እንዴ? እንዴ ሰብሊ።
አይ አይ፣ ቆይ ቆይ፣ እኔ እከተላታለሁ።
እንዴ አንተ serious ነገር ነው እንዴ ያመማት?
ደህና ነበረች እኮ፣ ድንገት walk እያደረግን አጥወለወላት።
Walk? አንተ ራሱ ስታስበው በዘንድሮ አየር walk ታደርጋለህ? ደህና ቦታ ወስዳ ታዝናናትም?
እባክህ አታሹፍ።
አይዞህ፣ ወይ የበላችው ነገር አልተስማማት ይሆናል።